ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የሱመያ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ረመዳን ከሪም ብያለሁ። እንግዲህ ረመዳኑ እንዴት ነው? ደህና ናችሁ ወይ? አሁን የማሳያችሁ የሀባት አምራ አሰራር ነው። ሀባት አምራ የሚባለው በእኛ ሀገር ፌጦ ማለት ነው። ብዙ ጊዜ ለወለዱ ሰዎች ነው እዚህ ሀገር የሚሰራው። ተከታተሉ። የሚያስፈልገን ነገር ወተት፣ ሰሃን እና ራሱ ፌጦ ወይም በአረብኛ ሀባት አምራ የሚባለው ማለት ነው። እና ካስትል አንዳንዴ ደግሞ እንትን የምናደርግበታለን። ይሄ ምንድን ነው የሚባለው? ዛፈራን። ግን እኔ ልጄ ዛፈራን ስለማትወድ ነው። ወተቱን ይሄን ያህል አድርጌ ጨምሬያለሁኝ ማለት ነው። ይኸው ወተቱ የሚበቃንን መጠን ያህል እናደርግና እሳት ላይ ጥደዋለሁ። ይሄ ትንሽ ፈላ ሲል እስኪልልኝ ድረስ እዚህ ጋር አባት አምራውን አጥባለሁ ወይም ፌጦውን ማለት ነው። ይኸው አንድ ማንኪያ፣ በብዛት አናረገውም የወፈር ባህሪ ስላለው። 2 ማንኪያ፣ 3 ማንኪያ፣ 3 ማንኪያ ተኩል አድርጌበታለሁ። ስኳር ያስፈልገናል። እዚህ ጋር ስኳር አለኝ። ስኳር ደግሞ 2 ማንኪያ ስኳር አድርጌበታለሁ። ይህን በውሃ አጥቤ ዘፈስፈዋለሁ። ይኸውላችሁ እንዲህ አድርጌ የተወሰነ ውሃውን አጠልለታለሁ ማለት ነው። እኔ አሁን በፍጥነት ስለፈለግኩት ነው እንጂ ውሃ ውስጥ የምታቆዩት ምንም አይሆንም። ልክ ይሄን የጓጎለውን በዚህ መልኩ አወርደዋለሁ። ይኸው ወተቱ ፈላ ማለት እየጀመረ ነው። ወተቱ ወስጄ አስገባዋለሁ ይሄን ማለት ነው። ይሄ እስኪፈላልኝ እዚህ ጋር ካስተሬን በጠብጣለሁ። በዚህ ልክ የሚሆን custard ወስጃለሁ። ብዙ አናበዛውም እንዳይወፍርብን እሺ። ከዛ ይኸው እንደዚህ በውሃ ከበጠበጥኩት በኋላ እንደዚህ ወስጄ ጨምረዋለሁ። እዚህ ጋር እንዳይጓጉልብን ፈጠን ብለን እንደዚህ እናቀላቅለዋለን። እሺ ውዶች፣ አሪፍ ነው፣ ትወዱታላችሁ። ከዛ ለ10 ደቂቃ ምናምን እንዲፈላ ተዋለሁኝ። ይኸው በዚህ መልኩ መፍላት ጀምሯል። ይኸውላችሁ እንደዚህ እየተንተከተከ ነው። አንዳንድ ጊዜ አንዳንዶቻቸው ወፈር ያለ ነገር ይፈልጋሉ መሰለኝ። እኔ ግን ብዙም ወፍራም ስለማያስደስታት ነው እና አሪፍ ነው። ሆድ ቁርጠት ምናምን የሚያማችሁ ልጆች በተለይ በወር በወር ምናምን እንደዚህ ያው ይገባችኋል። ሴቶች በወር ምን እንደው ተጠቀሙት። ይህን ቀጥታ ወስጄ አሁን ፔርሙዝ ውስጥ ነው የማስገባው። እንደ ማንኛውም እንደ ሻይና ጋዋ የራሱ ፔርሙዝ አለው። ለሻይ ለጋዋ የምንጠቀምበትን ፔርሙዝ ደግሞ ባንጠቀም የተሻለ ነው። ወተት ስላለው ይሄ ትንሽ የእሷን ጣዕም ሊቀይርብን ይችላል። እና ይሄውላችሁ በዚህ መልኩ አዘጋጅቼው ጨርሻለሁ። Like፣ subscribe አድርጉልኝ። ወዳችኋለሁ። አመሰግናለሁ።